ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ሀይሚ ብሩኬን እንግዲህ ጀልባ ላይ በጣም surprise አድርጋለች ማለት ነው። በጣም ነው ደስ ያለኝ። የሆነ ለመናገር ቀን እንግዲህ በዛኛው ቻናሌ ቀለበት ነው ብዬ ሰርቼ ነበረ። ያው normally ነው፣ ማስታወቂያ ነው የሰራሁት። ለዛም ደግሞ በደንብ ሰው በጉጉት እንዲጠብቅ ፈልጌ ነው እና በጣም ደስ ይል ነበረ። የሆነ ለመናገር በጣም አምሮባቸው ነበረ እና ሀይሚ የሆነ ለመናገር እንደዚህ ለምትወዱት ሰው ደግሞ እንደዚህ surprise ስታደርጉ ደግሞ በጣም ነው ደስ የሚለው የሆነ ለመናገር። እና ዱባይ ውስጥ አብሶ ደግሞ እንደዚህ ባህር ላይ ደግሞ በጣም ደስ ይላል። እና መርከብ፣ አዎ እውነት ነው። መርከብ ሀይሚ እንዳለችው አቅም ይጠይቃል የተባለው የሆነ ለመናገር ከዚህ በፊት ማለት ነው የልጄ ጓደኛ ልደት ነበረ እና ውስጥ ነበረ መርከብ። እንዴት ልበላችሁ፣ ሁሉም ሽንት ቤት አለው፣ ሁሉም ነገር አለው፣ kitchen አለው ምናምን ሁሉም ነገር አለው። እና ልክ እንደ ቤት ቤቱ ገብታችሁ ነው በቃ እዛ ውስጥ ነው፣ ሶፋ አለው ምናምን፣ ልክ እንደ ቤት ነው። ምን ልበላችሁ እና የምታውቁት ታውቃላችሁ። እና እንደዛ ነበረ እዚህ ባህር ላይ መርከብ ላይ ያከበር ነው ማለት ነው። የሚገርማችሁ ግን የእውነት ለመናገር አላመንኩም፣ ብሩን ሲነገረኝ ማለት ነው አላመንኩም። በዱባይ ድርሃም ሲነገረኝ አላመንኩም ጭራሽ ማለት ነው። እና አስባችሁታል? የዚህ ማለት እንደዚህ ለልጃቸው እንደዚህ የሚያከብሩበትን ብር እኛ ኢትዮጵያ ውስጥ ቤት በደንብ ቤት ማለት ምርጥ ቤት እንገዛበታለን። እና እዚህ ግን ብዙ ወላጆች ማለት ለልጃቸው እንደዚህ መስዋዕት ከፍለው በቃ ስላላቸው ነው። ነገር ግን የኢትዮጵያ ሰዎች ለምን አያከብሩ ምናምን እያልኩኝ ሳይሆን መርከብ በጣም ውድ ነው። የእውነት ለመናገር እንደዚህ ቤት ውስጥ እንደዚህ የሚያከብሩት ሰው ቢያንስ ሰዓት አለው እና 50 ደቂቃ፣ 40 ደቂቃ፣ 30 ደቂቃ፣ 20 ደቂቃ፣ 1 ሰዓት ተኩል፣ 2 ሰዓት፣ 3 ሰዓት የሚባል ደቂቃዎች አሉ የምታከብሩበት ማለት ነው። እና በደቂቃና በሰዓት ነው ውጡ ምናምን ጨርሳችኋል የምትባሉት ወይ ደግሞ መርከቡ እንትን ወደ ዳር የሚይዘው ማለት ነውና ሀይሚ ደግሞ ባላት አቅም ከ audience ጋር ሆና ደግሞ እንደዚህ ማክበሯ ደግሞ ሊደነቅ ይገባል ማለት ነውና በጣም ጎበዝ ነሽ ሀይሚዬ ማለት ነው። ለዚህ እንትን ማለትሽ ይሄ ማሰብሽ ራሱ በቂ ነው። እንደውም ስለ ኬክ አውርቶ ነበረ። አዎ ማለት እዚህ ሀገር ማለት ነው የሆነ ለመናገር እኔ ውጪ ላይ ምግብ አልወድም መብላት ማለት ነው። ነገር ግን ውጪ ላይ ምግብ የምትበሉ ሰዎች ግን ማለት ነው ቅቤ ሳይኖረው እንደዚህ ያልተነካካ ብላችሁ ብታዙት ራሱ የተነካካ ነው። ምክንያቱም እነሱ ምንም ነገር አያውቁም። ገባችሁ አይደለ? የሆነ በቃ የሌለው ነው የሚመስለው። ለምን መሰላችሁ? ትዝ ካላችሁ ኦርቶዶክሶች እናንተን ጠይቅና እኔ መዳም ጾም ነው ብያት ማለት ነውና ሩዝ እኔ ሩዝ ብዙም አልወድም እኔ። እና ምን ልበላችሁ ሩዝ በስጋ በዶሮ ተሰርቶ ማለት ነው ብራኔ ነው ምንድን ነው እና ምን አለችኝ፣ ስጋውን ብቻ ዶሮን አውጥተሽ ሩዙን ብይ አለችኝ አለ እና መዳሜ ማለት እንደዚህ ብላኝ ታውቃለች። ስለዚህ እነሱ እንዴት ልበላችሁ ስጋውን ብቻ ምን ጾምና ከስጋ ጋር የተነካካ ነገር ምንም እንደማይመስለን ነው የሚያውቁት። ነገር ግን ስጋውን አውጥታችሁ ሩዙን ብሉ ነው የሚሉት ማለት ነው። እና ስለዚህ ያው ያው ነው፣ አንድ አይነት ነው። ምክንያቱም እዚህ ሀገር ደግሞ ምንም ነገር አይደለ በዘይቱ አንድ አይነት ሊጠብሱ ይችላሉ። አሁን chicken nugget ጠብሶበት ከዛ ደግሞ የጾም ነው ቺፕስ ብሎ ሊጠብሱበት ይችላሉ። ከዛ የጾም ነው ምንም ነገር የለበትም ሊሉ ይችላሉ። ሀይሚ የሆነ ለመናገር አደነቅኩሽ ማለት ነው። በጣም ጎበዝ ልጅ ነሽ። ጭንቅላትሽ ወይም ደግሞ mind ሽ እኔ አደነቅኩት በጣም ማለት ነው። እና ኬኩን አትብላው ብላ apple መስጠቷ ራሱ apple ኡን ማንን አስታወሰኝ መሰላችሁ? ሄዋንን ነው ያስታወሰኝና በጣም ደስ ይላል የኔ ውድ ማለት ነው። እንደዚህ መሆንሽ በቃ በቂ ነው። ማሰብሽ ብቻ በቂ ነው የሆነ ለመናገር ማለት ነው። እና የኔ ቤተሰብ እናንተም ደስ እንዳላችሁ ተስፋ አደርጋለሁ። እና የኔ የተሰማኝ የራሴ አስተያየት ነው። አገራቸው ገብቶ ደግሞ በሰላም እንደሚያከብሩ 250K ያከብራሉ በቅርቡ ብዬ አስባለሁ። ተሰባስበው ሁሉም ማለት ነው። ብቻ የኔ ቤተሰብ የኔ family እወዳችኋለሁ፣ አከብራችኋለሁ። እናንተም ደግሞ የራሳችሁን አስተያየት አስቀምጡ። እሺ፣ bye bye።